ዛሬ የምናየው JavaScript statement ኦችን እናያለን ማለት ነው። Statement ኦችን ከማየታችን በፊት statement ማለት ምን ማለት ነው? Statement ማለት set of instruction፣ any program፣ any application ውጤቱ ምንድን ነው? የ instruction ኦች ወይም የትእዛዞች ስብስብ ነው ማለት ነው። So እያንዳንዷ statement በ semicolon ነው እንግዲህ ከፋፍለን የምናስቀምጠው በኮድ ላይ፣ በ any code ሳይሆን በ JavaScript code ላይ ማለት ነው። ሌሎች የተለያየ statement ን ከ statement separate የሚያደርጉበት way ሊኖራቸው ይችላል ማለት ነው። So more deeply code ውስጥ ስንገባ ይህንን ነገር እናያለን ማለት ነው። ሌላው variable እናያለን። Variable ኦችን እንዴት declare እንደምናደርግ እናያለን ማለት ነው። Variable ማለት እንግዲህ አንድን ነገር ወይንም አንድን value የሚይዝልን ነገር ነው ማለት ነው። So እነዛን ነገሮችን በደንብ እናያለን። ተከታተሉ። Like መቼም እንግዲህ ያው JavaScript ስንጽፍ በተለይ በ HTML code ላይ፣ በባለፈው tutorial ም እንዳወራሁት HTML ውስጥ ነው JavaScript የሚጻፈው። HTML ብለን HTML tag ከፍተን HTML tag እንዘጋለን። ዘግተን እዛ ውስጥ እንግዲህ የተለያዩ tag ኦች አሉ። Head አለ። Head tag ከፍተን head tag እንዘጋለን። ከዛ እዛው ውስጥ title tag እንከፍታለን። እንደገና ደግሞ title tag እንዘጋለን ማለት ነው። እዚህ ጋር title ኡን JavaScript statement እንበል፣ tutorial from ሀበሻ Programmers እንደዚህ ካለም በኋላ እዛው ከ head ወረድ ብለን እዚህ ጋር body እናስገባለን ማለት ነው። ዋና ኮድ የሚይዝልን body ከፍተን body ደግሞ እንዘጋለን። So እንደዚህ ካደረግን በኋላ እዚህ ውስጥ ነው እንግዲህ body ውስጥ የተለያየ ቦታ እዚህም ሊሆን ይችላል፣ ከ HTML tag በኋላም ሊሆን ይችላል። እንግዲህ ግን normally የሚመከረው body ውስጥ ወይም head ውስጥ ነው JavaScript የሚገባው ማለት ነው። So አንዳንድ example ኦችን መጀመሪያ ይህንን እስቲ save እናደርግ። Save ብለን ባለፈው create ያደረግኩት folder አለ፣ እሱ ውስጥ save እናደርግ። Desktop ላይ ሀበሻ Programmers tutorial፣ ይሄንን JavaScript ወይም JS statement tutorial ልበልና ይህንን save የማደርገው hypertext markup language file ብለን ነው save የምናደርገው ማለት ነው። So tutorial የምለውን spelling ኡን ላስተካክልና tutorial save። So save አድርገናል። ወደ ዋናው የ tutorial አላማ ስንገባ እንግዲህ JavaScript ነው የምንጽፈው። JavaScript በ internal ስንጽፍ script ብለን script tag አለ፣ እሱ ውስጥ ነው የምንጽፈው። Script tag open አድርገን እዚህ ጋር script tag close እናደርጋለን። So እንደዚህ ካደረገን በኋላ like አሁን አንዳንድ አሁን የ variable እንዴት declare እንደሚደረግ፣ እንደገና ደግሞ statement ኦችን እንዴት እንደምንጽፍ እናያለን ማለት ነው። So variable declaration ራሱ statement ነው። Variable declare ስናደርግ በ array የተለያዩ keyword ኦችን እንጠቀማለን ማለት ነው። Keyword ማለት እንግዲህ እነዛ word ኦች reserved ናቸው፣ ለሌላ አላማ ወይንም ለ message display ለማድረግ አንጠቀማቸውም። እነዛን word ኦች በኮምፒውተር browser ላይ JavaScript run የሚሆነው በኮምፒውተር browser ላይ ነው።
ስለዚህ ያ ኮምፒውተር browser እነዛን በእነዚህ በሁለቱ tag ውስጥ የሚጻፉ ኮዶችን እንደ JavaScript ስለሚይዛቸው ወይም detect ስለሚያደርጋቸው እነዛን keyword ኦች ለሌላ ነገር ብንጠቀም አይሆንም ማለት ነው። So run አያደርግልንም፣ error ያመጣልናል ማለት ነው። So spelling ሁላ መሳሳት አንችልም። Variable ለምሳሌ var keyword ነው የምንጠቀመው። Variable declaration እንግዲህ var like a variable የፈለጋችሁትን ይሄንን a ን በተለያዩ በሌሎች ነገሮች እንግዲህ replace ማድረግ ትችላላችሁ ማለት ነው። So a var a ብላችሁ እንደገና ደግሞ var b ብላችሁ ወረድ ብላችሁ እንደገና ደግሞ var c ካላችሁ በኋላ እነዚህን እንግዲህ variable declaration ናቸው ማለት ነው። So variable ን በዚህ way ABC በሌሎች በፈለጋችሁት word ወይም ፊደል መተካት ትችላላችሁ ማለት ነው። So variable እንደዚህ declare ካደረግን በኋላ የሆነ ነገር እንስራ። Just statement ነው። እነዚህ አሁን ሶስቱም የተለያዩ statement ኦች ናቸው ማለት ነው። So variable declaration is one of statement ነው ማለት ነው። So let c አንዴ declare ካደረግን በኋላ variable ያለ declaration ልንጠቀማቸው እንችላለን። C is equals to a plus b። በነገራችን ላይ JavaScript ስንጠቀም recommend የሚደረገው እንደዚህ equal sign እነዚህ variable ኦችን space space እየሰጠን ብንሄድ ጥሩ ነው ማለት ነው። እንደዚህ አይነት space ኦች በጣም አስፈላጊ ናቸው ማለት ነው። So እንደዚህ ቢደረግ ይመረጣል። ግን ኮዱ run ያደርግልናል። ግን JavaScript ላይ እንደዚህ ማድረግ በጣም ወሳኝ ነው ማለት ነው። So እንደዚህ ስንል c is equals to a plus b ብለናል። A እና b አይታወቁም። አሁን እዚህ ጋር a እና b value ያቸው ስለማይታወቅ like a is equals to 3 ብለን b is equals to እንደዚህ ማድረግ ይቻላል። 2 ልንል እንችላለን። So a plus b ምንድነው የሚሆነው? 5 ነው የሚሆነው ማለት ነው። So ባለፈው output ኦችን የምናወጣበት ዘዴዎች አሉ። ከነዛ ውስጥ አንዱን እንግዲህ መርጠን ያንን output እናወጣለን ወይም c እናወጣለን ማለት ነው። Like አንዱን ቀላሉን way እንጠቀምና document.write፣ ይቅርታ፣ write ብለን እዚህ ውስጥ c value እንዲያወጣ ማድረግ እንችላለን ማለት ነው። So እነዚህ የሁሉም አንድ፣ ሁለት፣ ሶስት፣ አራት፣ አምስት statement ኦች ናቸው እዚህ ጋር ያሉት። እዚህ አምስት statement ኦች አንድን function የምንፈልገውን ስራ ይሰራሉ ማለት ነው። ሁለት ቁጥሮችን የሚደምርልን application ሰራን ማለት ነው። Like እንደዛ ማለት እንችላለን። ቀላል ቢሆንም application ወይንም ፕሮግራም ነው ማለት ነው። So እንደዚህ save አድርገን run ብናደርግ አሁን የኔ ኮድ ያለው save ያደረግኩት እዚህ ውስጥ ስለሆነ እዚህ ውስጥ JavaScript statement tutorial የሚል አለ። ይህንን በ browser ስከፍት እንግዲህ እንደምታዩት እዚህ ጋር 5፣ zoom አድርጌ ላሳያችሁ፣ 5ን አወጣ ማለት ነው። So የተለያዩ የ JavaScript statement ኦች የ JavaScript ፕሮግራምን ይፈጥራሉ ማለት ነው። ይህንን ማወቅ አለብን። So ሌሎች የ variable declaration ኦች አሉ። እነዛን ቪዲዮ ስር አስቀምጥላችኋለሁ። ለዛሬ እነዚህን መሰረታዊ ነገሮችን ካወቃችሁ የተለያዩ ነገሮችን በራሳችሁ add እያደረጋችሁ ከተለያዩ source ኦች እያነበባችሁ ልትሰሩ ትችላላችሁ ማለት ነው። አመሰግናለሁ።